ሰላም ጤና ይስጥልኝ ውድ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። በዛሬው ፕሮግራማችን HR 6600 እና የዘንድሮ 12ኛ ክፍል ተፈታኞችን በተመለከተ የምንወያይ ይሆናል። በውይይቱ ላይ ሀሳባቸውን ለመስጠት መዓዛ መሐመድና አለሙ አራጌ እዚህ ስቱዲያችን ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ቆያለሁ። መልካም ቆይታ። ተወያዮቻችን እንኳን ደህና መጣችሁ። እሺ፣ በመግቢያ ላይ እንዳስተዋወቅኩት ስለ HR 6600 ህግና ከእሱ ጋር ተያይዘው የሚነሱ ሀሳቦችን እንደምናነሳ ነው እና እስቲ የሰነዱ ይዘትና ዓላማው ምንድን ነው ከሚለው እንጀምር። አለሙ፣ ካንተ ልጀምር።
መልካም። እንግዲህ አሜሪካ የተለያዩ ማዕቀቦችን በኢትዮጵያ ላይ በተለይ አሁን ከቅርብ ጊዜያት ወዲህ እየጣለች ትገኛለች። አንደኛው ከአጎዋ ኢትዮጵያ ወጥታለች። ሌሎች ማዕቀቦችም እንዲሁ ኢትዮጵያ ላይ ተጥለዋል። አሁን ደግሞ HR 6600 የሚለው already ፕሬዚዳንቱ ሲያጸድቁት ስራ ላይ የሚውለው ረቂቅ ማለት ነው። እሱን አስመልክቶ ሰፊ ምላሾችም እየተሰጡ ይገኛሉ። እንደ አጠቃላይ ይህንን አስመልክቶ አሜሪካ ያንን ረቂቅ አውጥታለች። ረቂቆቹ የተለያዩ ይዘቶች አላቸው። የመጀመሪያው ይዘት title ኡ አለ። በኢትዮጵያ የመረጋጋት የሰላምና የዲሞክራሲ ጥረቶችን ስለመደገፍ ነው የሚለው title ኡ። ከዛም ባሻገር የአሜሪካ ፖሊሲዎች ምንድን ናቸው የሚል ተቀምጧል። በዚህም በተለይ በዓለም አቀፍ ሕግጋቶች የታወቁ የሰብአዊ መብት አያያዝ ሁኔታዎችን ስለማስከበር፣ የሰብአዊ መብት ጥሰቶች እንደ የዘር ማጥፋት፣ crime against humanity የመሳሰሉ ከባባድ የዓለም አቀፍ ወንጀሎችን ስለማስቆም የሚያትት፣ ይህንንም በዲፕሎማሲ በሕግና በተለያዩ መንገዶች መደገፍ ስለሚገባና የተለያዩ አካላትን ተጠያቂ ስለማድረግ፣ በተለያዩ የሰብአዊ መብት ጥሰት ላይ የተሳተፉ አካላትን ተጠያቂ ማድረግ፣ እንዲሁም ደግሞ ለኢትዮጵያ ሀገራዊ አንድነት ቀጣይነት የሚበጅ ብሔራዊ አካታች ውይይትን ስለመደገፍ አጠቃላይ ፖሊሲ ያትትና ይህንን ፖሊሲ ለማስፈጸም ደግሞ የተለያዩ ዘዴዎችን ወይም ስትራቴጂዎችን አገሪቱ እንደምትከተል ይጠቅሳል። አንደኛው ከተለያዩ አህጉራዊና ዓለም አቀፋዊ ድርጅቶች ጋር አብሮ የዲፕሎማሲ ግንኙነት ስለማድረግ፣ ይህም ከአፍሪካ ህብረት፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅትና ሌሎች international ይላል። እንግዲህ እንደ World Bank፣ IMF የመሳሰሉትን ሊሆን ይችላል። ከነዚህ ጋር የዲፕሎማሲ ግንኙነት ማድረግ፣ ያልተገደበ የሰብአዊ እርዳታ በየትኛውም የሀገሪቱ ክፍል ስለማድረስ፣ ከጫፍ እስከ ጫፍ ባለችው የሀገሪቱ ክፍል በየትኛውም ተጎጂዎችን በጦርነት፣ በመፈናቀልና በተለያየ መልኩ ተጋላጭ የሆኑ ማህበረሰብ ክፍሎችን ተደራሽ የማድረግ፣ የመልሶ ማቋቋምንም እንደዚሁ በጦርነት በግጭት የተጎዱ አካባቢዎችን መልሶ ስለማቋቋምም እንዲሁ ያትታል። ሌላኛው ከውጭ የሚገቡ ጦርነቱን ሊያባብሱ የሚችሉ ከጦርነት ጋር የተያያዙ ቁሳቁሶችን ለይቶ እነሱን ለማስቆም ጥረት ማድረግ፣ የህግ የበላይነት እንዲረጋገጥ ስለመስራት፣ የጥላቻ ንግግሮችን በተለይ በ social media ው ጦርነት ሊያባብሱ የሚችሉ የጥላቻ ንግግሮችን ከ social media company ዎች ጋር በመነጋገር እነሱን ስለመዋጋት የሚል ስልት እንደሚከተል እንዲሁ አስቀምጧል። ለዚህም በተለያዩ ብሔር ብሔረሰቦች ያሉ የሲቪል ማህበረሰብ ድርጅቶችን ማብቃት፣ የስነ ልቦና ግንባታ መስጠት፣ ቅድም እንዳልኩሽ የመልሶ ማቋቋምና ሌሎች ጉዳዮችን መስራትም እንዲሁ እንደ አንድ ስትራቴጂ እንደሚከተል ረቂቁ ያትታል። ጠቅለል ሲደረግ ግን የእርዳታና እርዳታ በየትኛውም ጦርነቱ ተጎጂ በሆኑ አካባቢዎች ላይ እርዳታን ስለማድረስ፣ መልሶ ማቋቋም ላይ ስለመስራት፣ አገሪቱ ላይ ጦርነት እንዲቆም እና በየትኛውም የእርስ በርስ ጦርነቶችና ግጭቶች እንዲቆሙ በዚህ የተሳተፉ አካላት ተጠያቂ እንዲሆኑ የተጠያቂነትም አለበት። አካታች ብሔራዊ ውይይትን የሚል አለው። ከዚህም ባሻገር ቅድም እንዳልኩሽ ጦርነት ማቆም አለባቸው፣ እርስ በርስ ጦርነት መቆም አለበት፣ እንዲሁም ግጭቶች መቆም አለባቸው የሚል ይዘት አለው። ይህንን እንዳያደርጉ እንዳይሳካ የሚያደርጉ አካላት ላይም እርምጃ ስለመውሰድ ያትታል። አጠቃላይ ጭብጡ ይሄ ነው።
እሺ፣ አመሰግናለሁ አለሙ። ማዛ ወደ አንቺ ልምጣና ይህ ህግ እንግዲህ አለሙም እንዳነሳው ጦርነቱ እንዲቆም፣ በጦርነቱ የተጎዱ አካላቶች እንዴት recover ማድረግ አለባቸው የሚለውን ነው የሚያነሳው እና የኢትዮጵያ መንግስት ደግሞ በበኩሉ ይህ ህግ እንዳይጸድቅ ጥረት እያደረገ እንደውም ዓለም አቀፍ የዲያስፖራውን community ወጥታችሁ ተቃውሙልኝ እስከ ማለት ደርሷል። እና የመንግስት በዚህ ደረጃ concerned መሆን እና የተፈጠረበት ድንጋጤ ከየት የመጣ ይመስልሻል? እስኪ ይሄንን አንሺልኝ።
አመሰግናለሁ ምስራቅ። እንግዲህ ቅድም እንደተብራራው ዓለም አቀፍ ተጽዕኖዎቹ እየመጡ ያሉት በአሜሪካም ሆኑ ሌሎች በዓለም አቀፍ ደረጃ ተጽዕኖ መፍጠር የሚችሉ ሀገራትም ተቋማትም እንዲህ አይነት ነገሮችን የፈጠሩ ያሉት ከምን ተነስተው ነው? ምን ነበር መነሻው? ይሄ የለውጥ መንግስት የሚባለው ወደ ስልጣን ከመጣ በኋላ ትልቅ ድጋፍ የሚያገኝበት፣ እንደውም የውጭ ሀገራት ናቸው አምጥተው ያስቀመጡት እስከ መባል ድረስ የደረሰ ትልቅ ድጋፍን ያገኘ የኖቤል ተሸላሚ የሆኑ ጠቅላይ ሚኒስትር ያለበት team እንደዚህ ነበረ። የዚህ የጦርነት አጀንዳ ግን ከመጣ በኋላ አስቀድመንም ስንፈራው፣ አስቀድመንም ጥያቄ ምልክቱ ስናስገባው የነበረው ነገር ጦርነቱ ባይጀመር መልካም ነበር። ከተጀመረ በአጭር ጊዜ የመጠናቀቅ እድሉ መስፋት አለበት። አለበለዚያ ግን እንዲህ አይነት የውጭ ጣልቃ ገብነቶች፣ እንዲህ አይነት በሀገራት መካከል የሚኖር ግንኙነት እስካለ ድረስ፣ ኢትዮጵያ የምትባል ሀገር ብቻዋን ከዓለም ተነጥላ እስካልቆመች ድረስ እያንዳንዱ ሀገራት፣ እያንዳንዱ የዓለም ፖለቲካ ያገባናል፣ ይመለከተናል፣ እንደውም ከቁጥጥራችን መውጣት የለበትም የሚሉት ደግሞ የበለጠ ተጽዕኖ የሚያሳድሩበት ሂደት እንደሚመጣ expect ነበር፣ የሚጠበቅ ነበር። እየሆነም ያለው ያ ነው። በሉዓላዊነት ጉዳይ ጋር እንዲያያዝ ይፈለጋል። By the way ይሄንን HR 6600 የሚባል ነገር የትኛውም የመንግስት አካልም ይሁን የትኛውም እንድንቃወሙ፣ ሰዎች እንዲቃወሙ ጥሪ የሚያቀርበው ነገር፣ ሰው አካል ወይም መንግስት ጥሪ ሲያቀርብ ለምን እንደምንቃወም ግልጽ አድርገው አይነግሩንም። ሁልጊዜ ተጠቅልላ የምትመጣ የብዙዎቻችን ስስ ልብ የሆነ ማንኛውም ዜጋ ሊሰማው የሚችለው የሉዓላዊነት ጉዳይ፣ ያለመደፈር ጉዳይ፣ የአይነኬነትን ጉዳይ ከፊት ቀድሞ ይመጣና okay፣ በሉዓላዊነታችን ላይ ግን ሲመጣ አሜሪካ ከመምጣቷ በፊት የኢትዮጵያ ሉዓላዊነትን ጥያቄ ምልክት ውስጥ ያቀረበው ማን ነው? እውነት አሁን HR 6600 ባይጸድቅ የኢትዮጵያ ሉዓላዊነት ተጠብቆ ይቆያል ወይ? እውነት ኢትዮጵያ ሉዓላዊነትስ ማለት ምን ማለት ነው? የዜጎች በሰላም ወጥቶ የመግባት፣ at least የመጀመሪያው ትንሹ የመንግስት ኃላፊነት እና የመጀመሪያው ኃላፊነት የዜጎችን ደህንነት ማስከበር ነው። ያ የዜጎች ደህንነት ተከብሯል ወይ? እውነት አሁን feel የምናደርገው እንደ ሉዓላዊ አገር ነው ወይ? እውነት አሁን ወጥቶ መግባታችን ሰላማችን በዛ ደረጃ የተረጋገጠበት ነው ወይ የሚለው ራሱን የቻለ ጥያቄ ነው። እኔ ዞሮ ዞሮ በዚህ ጉዳይ ላይ በሚፈለገው ልክም ግልጽ ተደርጎ እንደው በመንግስት ይሄን ተቃውሙልን፣ ይሄ ቀጥታ ህዝብን ስለሚጎዳ ነው የሚል ጥያቄና መልስ የለውም። ትላንትም የባለስልጣናት የጉዞ እገዳ ሲደረግ የህዝብ አጀንዳ እንዲሆን፣ የህዝብ ጉዳይ እንዲሆን ነበረ ሲሰራ የነበረው። ባለስልጣናት እንዲህ አይነት ጥያቄ ምልክቱ ሲገቡ መጀመሪያ ራሳቸውን መጠየቅ ያለባቸው ለምን ወደ ህዝብ ገፍትረው ያመጡታል? ህዝብማ ገና የህልውና ጥያቄ ያለበት ማህበረሰብ ነው እየመሩ ያሉት። እንዲያውም እንዲቃወም ደግሞ የሚፈለገው፣ እንዲቃወም ደግሞ የሚጠየቀው የህልውና ጥያቄ ውስጥ የተቀመጠው የአማራውን elite፣ የአማራው ማህበረሰብ ነው ይህንን ጥያቄ እንዲያውም ወደፊት እንዲያመጣው። ምክንያቱም ዞሮ ዞሮ ህወሓት መጣልህ እያሉ ሊያስተዳድሩት ሁሌ ስለሚፈልጉ፣ ያዘህ በላህ እያሉ፣ ህወሓት እኮ ማስፈራሪያ ሆኗል። አሁን ከህወሓት ጋር ከትህነግ ጋር እንደዚህ ሆኖ ህወሓት እንደዚህ አድርጎ ያንን እንደ ማስፈራሪያ አድርጎ ተቀመጠ እንጂ አዎ of course ህወሓት በማኒፌስቶ ደረጃ ሲቆረቆር ጀምሮ ይሄን ህዝብ ለማጥፋት እዚህ ህዝብ ላይ እንደ ጠላት ስሎ እንደ ትግል አጀንዳ አድርጎ የመጣ ነው። ህወሓት እውነት ቢጠፋና ህወሓት ባይኖር የአማራ ህዝብ እረፍት ያገኛል ወይ? እውነት በዛ ነገር ውስጥ ሰላም ያገኛሉ ወይ? አሁን እውነት የሰላሙ ጥያቄ ያለው በህወሓት እጅ ነው ወይ? በሚፈለገው ልክስ ህወሓትን እንደሚሉት እነሱ የህልውና ጥያቄ ውስጥ ያስገባን ህወሓት ነው፣ ህወሓትን እየተዋጉለት ነው ወይ? ወይስ እንደው ህወሓትን እንዲዋጋ እንኳን platform ኡ አለ ወይ? አሁን እነሱ መሳሪያ አልተገዙም ስለተባሉ ነው የህዝብ አጀንዳ ካልሆነ የሚሉ።
ለእኔ ከዚህ በኋላ ብልጽግና እንደ መንግስት መሳሪያ እንዲገዛ ቢፈቀድለት ምን ሊያደርግ እንደሚችል እያሳየኝ ስለሆነ ይህንን ለምን አልደገፍኩም የሚል የሞራል ጥያቄ ወደ አይምሮ አይመጣም። በመጀመሪያ ደረጃ አብረውት ቆመዋል ወይ? ከዚህ ህዝብ ጎን አብረህ ቆመሃል ወይ? ከጎኔ of course እኮ የባለስልጣናት የጉዞ እገዳ ሲደረግ እኮ ማለት just የአንድ ግለሰብ ጉዳይ እንዳልሆነ ይታወቃል። እንደ ሀገር ጥያቄ ሊያመጣ፣ እንደ ሀገር issue ሊሆን የሚችልበት ብዙ መልኩ አለ አይደል? ዲፕሎማሲያዊ ግንኙነቶችን ያስቆማል። ኢኮኖሚያዊ ትብብሮችን የሚያስቆምበት ያ effect ወደ ህዝቡ እንደሚመጣ ይታወቃል። ግን እውነት አሁን ለመሪዎቻችን እንዴት የጉዞ እገዳ ተደረገ ብለን መጮህ እንችል ነበር ወይ? አልቻልንም። አሁንም አቶ ደመቀ መኮንን ወይም ደግሞ ዶክተር ማነው ይልቃል ወጥተው ጥሪ ስላቀረቡ እውነት ይሄ ህዝብ እንዲያዳምጣቸውና ከጎናቸው እንዲቆም እንዴት አድርገው ነው expect ያደረጉት? ሲርበው ማሳ ለማሳ ከሚዞሩ አብረውት ቆመዋል ወይ? የገደሉትን ያስጨፈጨፉትን ሰዎች ለህግ አቅርበውለታል ወይ? ትላንትና ልክ እንደ ዛሬው የህልውና ጥያቄ ብለው የክተት አዋጅ አውጀው ከጎናቸው እንዲቆም የጠሩትን ፋኖ አሁን ጠላቴ ነው ብሎ እኮ በተቀመጡበት በቦምብ የሚገድል መንግስት ሆኗል። እነዚህን ሰዎች ኢመደበኛ ናቸው፣ ጠላቶቼ ናቸው ብሎ እኔ ከጎኑ ቆሜ ጮኬ በሚገዛው መሳሪያ ሲገላቸው ለማየት ነው ወይ ዛሬ ከመንግስት ጎን ቆማችሁ ካልጮኋችሁ ተብለን የምንጠየቀው? እውነት ያንን የሞራል ልዕልና እስከየት አመጡት? For that matter መንግስትን ለመደገፍ አሁን የሚባለውን ነገር ዝርዝሩን ስናየው እኮ እኔ አሁን ተጠያቂ እንዲሆኑ እፈልጋለሁ። የመንግስት አካላት ለህግ እንዲቀርቡ እፈልጋለሁ። በየቀኑ በእነሱ ትዕዛዝ ስለሚገደለው ንጹህ ዜጋ ተጠያቂ እንዲሆኑ እፈልጋለሁ። አይሁኑ ብሎ ለምን support እንዲያደርግ ሰውን expect ያደርጋሉ?
ግን ደግሞ አንቺ የምታነሻቸውን ሀሳቦች የሚያነሱ እንዳሉ ሁሉ በሌላ መልኩ ደግሞ እንደውም ይህ ህግ ቢጸድቅ ጉዳቱ ለህዝቡ ነው፣ ለመንግስትና መንግስት ባለስልጣናት ሳይሆን ህዝቡን በቀጥታ የሚጎዳ ነው እና ይህን መደገፍ እንደውም ሀገርን እንደ መካድ ይቆጠራል የሚሉም አሉ። ይህን እንዴት ታየዋለሽ?
እሱማ እኮ መንግስትንም አለመቃወም እኮ እንደ መካድ እኮ የሚቆጥሩብን ሰዎች እነማን ናቸው ብሎ ጥያቄ ማቅረብ ያስፈልጋል። መንግስት እድሜው በረዘመ ቁጥር ህልውናቸው አብሮ የሚረጋገጥላቸው አካላት ናቸው። Somehow እኮ የሚነሱ point ኦች ሊኖሩ ይችላሉ። የትኛው መንግስት ቢመጣ፣ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ይሁን ሌላ መንግስት ቢመጣ፣ የሀገሪቱ ኢኮኖሚ ተጣብቆ ያለው ከምን ጋር ነው? ከብድር ጋር ነው አይደለ? ከብድር ከእርዳታ ጋር ነው ኢኮኖሚያችን። በእቅድና ፕላን እንኳን የሚወጣው በእርዳታ ከዚህ እናገኛለን እንደዚህ እየተባለ ነው አመታዊ በጀት እንኳን የሚወጣው ማለት ነው እንደ ሀገር። ይህ የሚጎዳው ኢህአዴግ ስለመጣ አይደለም፣ ዶክተር አብይ ስለመጡ አይደለም፣ ማንም ስለመጣ ስለሄደ አይደለም። ከዛ ድህነት አረንቋ ውስጥ ስንወጣ ነው ያን ነገር ማቆም የምንችለው እንጂ ትላንትና እኮ ስንዴያቸውን አንፈልግም ሲሉ ነበር አይደል? እነዚሁ አካላት ስንዴ መንግስት ያለውን እኮ ማስተጋባት ነው። የእነሱ ስንዴ አያስፈልገንም ብለው እንደ መንግስት ሲናገር አዎ አያስፈልገንም በቃ እንደውም no more አሜሪካ ተብሎ ተጨብጭቦላቸው ነበር አይደል? ዛሬ ደግሞ በተቃራኒው መንግስት አይ ይሄንን ነገር እንዲቋቋም ሰልፍ ውጡልኝ ስላለ ያንን የሚያስተጋቡ አሉ። እንደ ትላንትና አንስተነዋል። እንዲህ አይነት ነገሮች የሚለካው የሀገር ፍቅር ሳይሆን ምን ያህል አድርባይ ሆኛለሁ ብሎ ነው። በዛ ልክ ነው የሚለኩት። እንዴት ደግሞ እነዚህ ጥያቄዎች ቅድም ስናነሳቸው የነበሩትን ጥያቄዎች ዛሬ ከጎኑ እንዲቆም ጥሪ የተደረገለት ማህበረሰብ የህልውና ጥያቄ ላይ ነው፣ አልተመለሰለትም። የህልውና ጥያቄ ትላንትና የህልውና ጥያቄ አለብኝ ብሎ እኮ መንግስት አይደል? መንግስት ነው እኮ የክተት አዋጅ አወጀው። የመኖር ያለ መኖር ጥያቄ ውስጥ ነኝ። ለእኔ ያ ነው መንግስት ስልጣኔ የመቀጠልና ያለመቀጠል ጥያቄ ውስጥ ነው ሲል በአንድ እግሩ ቆሞ ሁሉ ሰው አጨብጭቦ ከቤቱ ተጎትቶ ህፃን ትልቅ ሳይባል አገሬን ያለውም ደግሞ የምር የህዝብም የራሱም ህልውና አድርጎ ከጎናቸው ቆሟል። ያንን ማህበረሰብ አደባባይ ላይ ጥለውታል። የማን ህልውና ተረጋገጠ? መንግስት ምናልባት ምን ያህል ይቆያል የራሱን የቻለ ጥያቄ ነው። ግን survive አድርጓል። ስልጣኑ secure አድርጓል። መንግስት ስልጣኑ secure በማድረግ ምክንያት ደግሞ የራሳቸውን ጥቅም የራሳቸውንም ስልጣን secure ያደረጉ ሰዎች አሉ። ዛሬ ወጥተው የሚመጻደቁ ጦርነቱን መርተን ጨረስን የሚሉ ሰዎች፣ እነሱ ሰዎች አዎ ጦርነቱን መርተው ጨርሰዋል።
የጠቅላይ ሚኒስትሩንም ስልጣን አስጠብቀዋል። And then የራሳቸውንም ስልጣን አስጠብቀዋል። ስልጣን ባያገኙ መኖራቸውና አለመኖራቸው በዛ መንግስት ህልውና ላይ ስለሚለካ ያን አረጋግጠዋል። እነሱ ሰዎች ናቸው ዛሬ ስለ እናንተ መሞት፣ ስለ እናንተ መገደል፣ ስለ ህይወታችሁ መበላሸት፣ ስለ ፈተናችሁም፣ ፈተና ማለት ህይወት ነው፣ በኋላ እናነሳዋለን። ስለዛ ሁሉ አይመለከተንም፣ አንጮህም፣ ጥሪም አናቀርብም። የሚመለከተን የመንግስት ጉዳይ ነው። የመንግስት ጉዳይ ሲሆን ከሀገር ጋር ይጣበቃል። አገር መንግስት ማለት አገር ሆኖ አገር ማለት ሰው ነው። አገር ማለት ህዝብ ነው። አገር ማለት እኔና አንቺ ተራው ማህበረሰቡ ነው። ስለሱ አብረን ያልቆምን ዛሬ ስለ መንግስት ግን አገራችሁ ነውና ህልውናችሁ ነውና ሉዓላዊነታችሁ ነውና ተብሎ እንዲመጻደቁብን እድል መስጠትም ተገቢ አይደለም።
HR 128 በ2008 ነው አካባቢ ሲጸድቅም የነበረውን ግብረ መልስ ማየት ይቻላል።
Yeah, thank you። ዛሬ አቶ ዶክተር ቴድሮስ ትርፌ አሁን እሱን ያኔ ጀግና ሲባል የነበረው HR 128 እንዲጸድቅ በቃ አንድ ለእናቱ እየተባለ ስንት ነገር የተባለለት በምንም ነገር የምናምነው of course እስካሁንም ድረስ እውነት ለመናገር ከህዝብ ጎን በመሆን የህዝብን አጀንዳ ይዞ በዓለም አቀፍ አደባባይ የሚቆም ግንባር ቀደም የሆነ ሰው ነው። ሙሉ ድጋፍ የነበረው ሰው ነው። ዛሬ ይኸውልህ ይሄ የለውጥ መንግስት ትልቁ benefit of doubt ኡ ይሄ ነው። በቃ አገር ከሀገር ጋር ያገናኙታል። ለውጥ እንደ መደገፍ፣ እንደ ታጋሽነት፣ እንደ progressive ሆኖ መጠበቅ እንዴት ነው የሰከነ ፖለቲከኛነት ይታይልሃል። ይሄንን መንግስት support ባደረግኩ ወይም እንዲታይ በግድ ይጠየቃል ማለት ነው። ስለዚህ አሁን ዛሬ እነ ቴድሮስን እንደ ባንዳ እንደ አጥፊ የሚያዩዋቸው ትላንትና ምን ሲሏቸው እንደነበር በ HR 128 ላይ የነበረን አቋም እናውቀዋለን። ሁልጊዜም አምባገነን መሪ እስካለ ድረስ በነገር ላይ ፍላጎትንም እኮ መለየት ያስፈልጋል። ጦርነት እኮ በለው በለው ነው እየተባለ የኖር ነው አይደል? እስካሁን እየደገፍክ ጦርነትን በለው በለው ስትል ከርመህ ዓለም አቀፍ ጥያቄዎች በዚህ መልኩ ሲመጡ ደግሞ ለ justification የሚሆን ነገር እንኳን የላቸውም እኮ። ጦርነቱን እኮ civil war ነው በቃ ዓለም አቀፍ ማህበረሰብ ጀጅ አድርጎታል። እነሱ ህግ ማስከበር ነው ቢሉት ህግ ማስከበር ምን ማለት ነው? የህግ ማስከበር የሚባለው ካባ already ተነስቷል። ስለዚህ የምንፈልገውን ነገር መንግስት እየሄደበት ያለውን ነገር መጀመሪያ መለየት ነው። የሚደማመጡ ከሆነ መንግስትና ካድሬዎቹ የሚደማመጡ ከሆነ መደማመጥ ነው። ግን መደማመጥ የለም። ከላይ ይወርዳል። ማስተጋባት ማስተጋባት ማስተጋባት፣ ሀሳቡን ይቀይራል። ሳይሆንለት ሲቀር እንደገና ያንን ሀሳብ ደግሞ መልሶ ማስተጋባት ማስተጋባት ነው። ይሄ actually ካድሬነት ራሱ ስነ ልቦናው በዛ ነገር ላይ ነው የሚመሰረተው። ለምን ተብሎ አይጠየቅም። ምን ልናደርግ ነው ቀጥሎም አይባልም። አድርግ የተባለው ማድረግ ነው የሚሆነው። እና እኔ HR ላይ እንዲህ ነው እንደዛ ነው ብሎ አቋም መያዝ ሳይሆን ጥያቄው የተነሳበት ራሱ አግባብ ያሳፍራል። ምንም አይነት ነገር ስለ ህዝብ አይመለከተንም። ስለሆነባችሁ፣ ስለተደረገባችሁ፣ ስለሚደረግባችሁም ነገር አይመለከተንም። Just መንግስታችን እንዳይነካ ግን እንደ ሀገር ጉዳይ አድርጋችሁ እንደ ሉዓላዊነት ጉዳይ አድርጋችሁ በአንድ ድምጽ ቆሙ ማለት እኔ ላስብ እናንተ አታስቡ፣ እኛ እያሰብንላችሁ ነው ማለት ነው። እና ያ ደግሞ of course እኔ ሁሌ የምለው ነው። አሁን አሁን እየገባኝ የመጣ ነገር መንግስት ብቻ የሚንቀን ይመስለኝ ነበር። መንግስት ብቻ የሚመራው ማህበረሰብ የሚንቅ ይመስለኝ ነበር። አሁን ግን መንግስት ብቻ ሳይሆን የሚንቀን የመንግስት ታዛዦችም ይንቃሉ ሌላውን ማህበረሰብ። በቃ በዛ መስታወት ነው የሚያየው እና ያ ደግሞ የትም አያደርስም።
እስቲ አሁን ደግሞ ከፖለቲካዊ ፍላጎት አንጻር ነገሩን እንየውና ከኢትዮጵያ ሕዝብ ፖለቲካዊ ፍላጎት በተለይም ደግሞ ከአማራው ሕዝብ ፖለቲካዊ ፍላጎት ጋርና በዛኛው side ደግሞ ከትግራይ ክልል ሕዝብ specifically ደግሞ ከህወሓት ፍላጎት አንጻር እንዴት ይታያል ይሄ ነገር፣ ጥቅሙና ጉዳቱስ ምንድን ነው የሚለውን ነገር እናንሳ። አለሙ ወደ አንተ ልምጣ።
ጥሩ፣ እንደው ጠቅለል አድርጎ የሀገራትን የውጭ ግንኙነት ሳይንሳዊና እስካሁን ያለውን መሬት ላይ ያለውን ግንኙነት የተወሰነ መረጃ እንስጥና አሁን ወደ አነሳሽው ሀሳብ መሄድ እንችላለን። በአብዛኛው አገራት አሜሪካን ጨምሮ እንደሚታወቀው የሀገራቸውን ፍላጎት ለማስፈጸም የትኛውንም መንገድ ይከተላሉ። ይሄ ፖሊሲ፣ ይሄ HR 6600 የአሜሪካን ጥቅም የሚመለከት ፍላጎት ማዕከል ያደረገ ፖሊሲ ነው። ይሄንን ማድረግ ምናልባት ደግሞ ከጽሁፉ በስተጀርባ ሌላ መንፈስ ሊኖረው ይችላል፣ ሌላ ሀሳቢ ሊኖረው ይችላል።
ይሄን እንደ ስልት ይሄንን ተጠቅሞ ሌላም ትልቅ የፖለቲካ ፍላጎት ሊኖር ይችላል። ምንም ይሁን ግን ይሄ የአሜሪካ ጉዳይ ነው። አሜሪካ ይሄን ማድረግ አለባት። Like ኢትዮጵያ በጎረቤቶቿ በሌላው የዩክሬንና ራሻ ባለው ጦርነት እኮ የኢትዮጵያ ጠቅላይ ሚኒስትር እኮ ሁላችሁም ወገኖች ግጭት እንድታቆሙ ጥሪ ያቀርባለሁ ብለው እኮ መግለጫ አውጥተዋል። ያገባኛል ብለዋል። የሱዳን ጉዳይ ያገባኛል፣ የዩክሬን የራሽያ ጦርነት ያገባኛል ብለዋል። ልክ እንደዚህ ሁሉ አሜሪካ በኢትዮጵያ ላይ ያገባታል። ይሄ ጉዳይም ምልሽ ይሄ ረቂቅ የአሜሪካን ጥቅም ለማስጠበቅ ነው። ስለዚህ አሜሪካ ምንም ማድረግ ትችላለች ማለት ነው። በአንጻሩ ደግሞ ኢትዮጵያ of course ሉዓላዊነት የሚባል ነገር አለ። ሉዓላዊ ምልሽ አሁን አንዳንድ issue ዎች ከሉዓላዊነት ጋር የሚያያዙ አሉ። እኔ ረቂቁንም ሳየው አሁን ለምሳሌ መሳሪያ አቅርቦቶቹን አስቆማለሁ። ይሄ አሁን የጣሊያን ቅኝ ገዢ እያለች Ethiopian protectorate እንደዚህ የሚባል ነገር ነበራት። So በወደቦች በኩል መሳሪያ አይገቡም ትል ነበር። So እንደዛ አይነት ሉዓላዊነትን የሚዳፈር ነገር ነው። ነገር ግን ምን መሆን አለበት? ኢትዮጵያ ሉዓላዊነቷን ማስጠበቅ አለባት። አንድ ነገር ነው። ሁለተኛ ደግሞ ደሴት አይደለች። ኢትዮጵያ ልክ ሌላው ሀገር ያለው ነገር የሌላው ሀገር ሰላምና ደህንነት እንደሚያገባት ሁሉ ኢትዮጵያን የሌላው ሀገር አለመረጋጋት ኢትዮጵያን እንደሚጎዳው ሁሉ ሌላውንም ሀገር የኢትዮጵያ አለመረጋጋት ይጎዳዋል። ስለዚህ ከነዚህ ሀገራት ጋር የተጣጣመ አካሄድ፣ የውጭ ግንኙነት ፖሊሲ አተገባበር ያስፈልጋል ማለት ነው። ካስታወሽ በዳግማዊ ምኒልክና በአፄ ኃይለሥላሴ በጣም የሚገርም ወዳጅነት ነበር ከአሜሪካ ጋር የነበረ። በደርግ ዘመነ መንግስት totally በ ideology ተፋታ ከራሽያ ጋር። መፋታት ብቻ አይደለም፣ ቅድም ስንዴ አንፈልግም፣ no more America እንዲህ እንደሚለው down down imperialism፣ down down America የሚል ሰፊ movement ነበረ በደርግ ጊዜ። ኢህአዴግ ይሄንን አሻሽሎ ከምስራቁም ከምዕራቡም ከቻይናም ከአሜሪካም እንዴት ያጫውታቸው እንደነበረ እናስታውሳለን። አሁን የብልጽግና መንግስት በብዙ የዓለም ሀገራት መጀመሪያ አካባቢ የአብይ አስተዳደር ማለት ነው ተቀባይነትን አግኝቷል፣ ድጋፍ አግኝቷል። አሁን ጥያቄ ተነስቶበታል። ምን ስለሆነ ነው? After all መሬት ላይ ያለውን አንዳንዴ በለው የአርበኛው ልጅ ነኝም አያዋጣም። ምንድን ነው really እኛ ጋር ያለው ችግር ምንድን ነው? የእነሱ ፍላጎት ምንድን ነው? ይሄንን አጣጥመን መሄድ እንችላለን ወይ? በቃ አሁን አሜሪካ የመረጋጋት በኢትዮጵያ የመረጋጋት የሰላምና የዲሞክራሲ ጥረቶችን ለመደገፍ የሚል ነው አይደለም የዚህ ረቂቅ title ኡ። So ይሄንን አሜሪካ አታምጣ። እኔ አንድ የማምንበት ነገር አሜሪካም ሆነ የትኛውም የውጭ ሀገር በሚያደርገው እርዳታም ሆነ ጣልቃ ገብነት የዛኛው ሀገር ሰላምና መረጋጋት ወይም ደግሞ ዜጎች የሚሹት አጠቃላይ ፍላጎቶች ሲሟሉ አይቼ አላውቅም። በዓለም አቀፍ ደረጃ የተወሰኑ ጥቅሞች አሏቸው። እንደ የሀገሩ መንግስታት፣ ፖለቲከኞች አያያዝ ይወሰን ይሆናል። ግን አሜሪካ ላምጣላችሁ የምትለውን ልታመጣ ያሰበችውን መረጋጋት፣ ሰላምና ዲሞክራሲ ኢትዮጵያውያን ሊያመጡ ፈልገዋል ወይ ነው ትልቁ ጭብጥ እዚህ ጋር ነው ያለው። አሁን አጥተነዋል። ይሄም መረጋጋት፣ ሰላምና ዲሞክራሲ አጥተናል። የኢትዮጵያ መንግስት ይሄንን ሊያረጋግጥልን አልቻለም። የጠቅላይ ሚኒስትር አብይ መንግስት ጦርነት አሁንም ያለበት ደረጃ አይታወቅም። እንዲያውም ጦርነት አለ፣ ግጭቶች አሁንም በሀገሪቱ አካባቢ በከፍተኛ ሁኔታ ተንሰራፍተዋል። ስለዚህ እኛ አሜሪካም አይደለም ማንም መጥቶ ይህንን እንዲያደርግልን አንጠብቅም። ግን የኢትዮጵያ መንግስት ስለምን ይህንን አላረጋገጠም? ይህንን ካላረጋገጠልን ሌላ ወደድሽም ጠላሽም ሊያግዘኝ ይችላል የምትይውን አካል ልትጠሪ ትችያለሽ ማለት ነው። ግን የዛ አካል መጥቶ really ያለውን ያሳካል ወይ? እኔ አሁን የአሜሪካ መንግስት ምናልባት ተጽዕኖ ሊያደርግ ይችላል። ምንሽ በደርግ ጊዜ ያንን ቀይ ሽብር ምናምን የመሰለ የሰብአዊ መብት ጥሰት አስቆማለሁ የምትለው አሜሪካ አንዱን እየደገፈች አንዱን ባለመደገፍ literally TPLF ን ሻዕቢያን ደግፋ ደርግ ላይ በመዝመት የተራዘመ ጦርነት እንዲኖር በማድረግ ሌላ ለኢትዮጵያ የማይበጅ ኃይል ኢትዮጵያ ላይ እንዲሾም እንደተደረገ አውቃለሁ። እኔ የአሜሪካ አሁንም role real የተባለውን title ኡ ላይ ያለውን ነገር ያረጋግጣል ብዬ አላምንም። After all እንዲህ አይነት ነገሮች ሊረጋገጡ የሚችሉት በአገሪቱ ያለው አስተዳደር፣ ፖለቲከኞች እና አጠቃላይ ዜጎች ነው። So የመንግስት ፍላጎት ምንድን ነው ካልሽኝ አሁን ያለው የብልጽግና አስተዳደር regime survival ነው። በነገራችን ላይ በቃ ይሄ Prosperity Party እግሩን እንዲተክል፣ ከስልጣኑ እንዳይነቃነቅ የማድረግ፣ የስልጣኑን ደህንነት የማረጋገጥ ጉዳይ ነው። ይሄንን ኢህአዴግ የሚያደርገው ነበር፣ ደርግ የሚያደርገው ነበር። For that matter አሁንም እየሄዱበት ያለው መንገድ ይሄ ነው። ጩሁልን የሚሉን ስልጣንን ስለማረጋገጥ ነው። ጉዳት የለውም ወይ? ጉዳት አለው በሌላው ዜጋ ላይ። ነገር ግን አሁን ያለው አስተዳደር ያንን ጉዳቱን አይደለም። ጉዳቱንማ እኮ ለምን አይቀንሱልንም? ጥያቄው ለምን ምንሽ አሜሪካን አንፈልግም። የትኛውንም የውጭ ጣልቃ ገብነት እርዳታ ያን ያህል የምንፈልገውን ሰላም አያመጣልን፣ መረጋጋት አያመጣል። እነሱ እጅ ላይ ነው ያለው። ነገር ግን ያንን ማድረግ ችለዋል አልቻሉም። ያንን ማድረግ ያልቻሉት ደግሞ የስልጣን ፍላጎታቸው ያንን እንዲያደርጉ ስለማይጋብዝ ነው። ወለጋ ላይ ሰላምና መረጋጋት እንዳይመጣ የሚያደርጉት፣ ጉምዝ ላይ የሚያደርጉት፣ አማራ ክልል ላይ የሰብአዊ እርዳታ እንዳይደርስ የሚያደርጉት፣ ትግራይ ላይ ያለው አሁን ያለው ግንኙነት በትግራይ ክልልና ምልሽ በፌዴራል መንግስት በሚባለው ያለው ግንኙነት ወደ ተሻለ ደረጃ እንዳይሸጋገር እያደረገው ያለው የባለስልጣናቱ ስልጣንን የማስቀጠል ፍላጎት ነው ማለት ነው። So ጠቅለል ሳደርገው እኔ የባለስልጣናቱ ፍላጎት really ስልጣንን የማስቀጠል የማስጠበቅ ጉዳይ ነው። ዜጋው በተለያየ መልኩ ይሄ የሹማምንቱን ፕሮፓጋንዲስቶች ማለት ሳይሆን የተለያዩ ዜጎች ግን ጉዳይ አላቸው። ለምሳሌ በአብዛኛው የሚታወቀው የኢትዮጵያ የውጭ ግንኙነት የኢትዮጵያ ሳይሆን ወደ ውጭ ሲሄድ የብሔር ብሔረሰቦች ነው። በተለይ በኢህአዴግ ዘመነ መንግስት፣ በኢህአዴግ ጊዜ የውጭ ግንኙነቱ የሚከወነው የትግራይን ጥቅም ባስጠበቀ መልኩ ነው። ህወሓት ይሄንን የሚሰራው። ቻይና ጋር ያለው ግንኙነት የኤርሚያስ ለገሰን አንደኛው መጽሐፍ ጋር ቻይና ሄጄ ኢትዮጵያን አናቅም ትግራይ ነው አሉን ወጣቶች ሊግ የሚል መጽሐፍ አንብቤ ያለው። So እንደዛ ነው። አሁንም እንደዛ አይነት ቅርጽ ነበረው በነገራችን ላይ የብሔር ብሔረሰብ መልክ ያለው። So በእርግጥ ይሄ ተፈጻሚነቱ ጉዳቱ የሚጠቅመው የሚጎዳው አለ። አሁን በትግራይ በኩል ያሉ አክቲቪስቶች፣ የተለያዩ አካላት በጣም ይሄን ነገር ደግፈው እየተንቀሳቀሱ ነው ያሉት። እነ ቴዎድሮስ ትርፌ ሙሉ በሙሉ፣ እንደውም ቴዎድሮስን ሳዳምጥ ነበር፣ ሙሉ በሙሉ የምንፈልጋቸው ማንፈልጋቸው አንቀጾች አሉ፣ ግን መሻሻል አለባቸው የሚሉ ነበር። So እንደ አጠቃላይ ጉዳት አያመጣም አይደለም፣ ጉዳት በደንብ አድርጎ ያመጣል። ይሄ ባለመኖሩስ ችግር ውስጥ አይደለንም ወይ ጥያቄው። እና በመሰረታዊነት
ግን አሁን እንዳነሳኸው በትግራይ በኩል ያሉ አክቲቪስቶች እና ኤሊቶች ይህን ጉዳይ በጣም ሲደግፉት እያየን ነው። በአንጻሩ ከአማራው አካባቢ ደግሞ የአማራ ኤሊቶች የሚቃወሙትም አሉ፣ ማለት እንዲጸድቅ ከሚፈልጉት ውስጥም አሉ። እና ራስን ማጥፋት ነው፣ ይሄ እኮ suicide ነው። አንተን ሊያጠፋህ የመጣን አካል የሚደግፈውን ነገር እንዴት አብረህ ትደግፋለህ የሚል ሀሳብ የሚያነሱ አሉ። እንዴት ታየዋለህ?
አሁን አየሽ ችግሩ አንደኛ እኔ የውጭ ግንኙነት ጉዳይን በደንብ መረዳት ያስፈልጋል። ሁለተኛ የሀገር ውስጥ ፖለቲካው እንዴት እንደሚሰራ መጠየቅ ያስፈልጋል። ትግራይ of course በዚህ ማዕቀብ ጥቅሟ ሊከበርለት ይችላል፣ ሊከበርላቸው ይችላል። ለዛም ይደግፉታል። የአማራ elite ኦች ደግሞ በሁለት ሶስት ጎራ ተከፋፍለዋል ይሄንን ጉዳይ በመመልከት ረገድ። የኔ ጥያቄ አዎ ይሄ ረቂቅ እምልሽ አንዳንዶቹ አማራ የሚፈልጋቸው ነገሮች አሉ። ነገር ግን ደግሞ ምንድነው አጠቃላይ ጭብጡ መሆን ያለበት? ይሄ አሜሪካ ረቂቅ ሳይመጣ ሰላምና ደህንነታችን ተረጋግጧል ወይ? ምልሽ ግጭት ይቁም ነው ያሉት። ግጭት ይቆማል ወይ? ይሄ ረቂቅ ሳይመጣ ችግር የለውም አይምጣ። So እኔ አሁን interpretation እንዳጠቃላይ ይሄንን ጥቅሙ ጉዳቱን ለመዘርዘር እያንዳንዱን ቁጥሩን እያዩ አንቀጾቹን የተካተቱትን መተንተን ያስፈልጋል። እሱ አይደለም ግን እኔ አጠቃላይ ከመንፈሱ ስንነሳ በደንብ concern ማድረግ ያለብን የኢትዮጵያ ችግር የሚፈታው በዋናነት በኢትዮጵያውያን ነው። ነገር ግን በኢትዮጵያውያን ችግሩ መባባስ መፈታት ሳይሆን እየተባባሰ ነው ያለው። የአማራ ችግር አሜሪካ አትፍታው፣ ግን በብልጽግና እየተባባሰ ነው ያለው። ስለዚህ የችግሩ ምንጭና የችግሩ መፍትሄ የሚለው ላይ የችግሩ ምንጭም ያለው የብልጽግና አስተዳደር ነው። የችግሩ መፍትሄውም ያለው የብልጽግና አስተዳደርን በመታገል ረገድ ነው። እዚህ እያጨበጨቡ የብልጽግና አስተዳደርን ዜጎችን የሚገድለውን የሚያፈናቅለውን አስተዳደር እያጨበጨቡ እየደገፉ አሜሪካ ያለው ረቂቅ የሚምጣና ይተግበርልኝም እኔ አይገባኝም። ምልሽ እዚህ ያለውን ሳትቃወሚ እዛ ያሉትን አይደለም፣ በነገራችን ላይ እነ ቴዎድሮስን አይደለም፣ በተለይ ሀገር ውስጥ መንግስትን ይደግፋሉ፣ ነገር ግን የአሜሪካ ረቂቅ የሚምጣልንም የሚሉ አሉ። እንዴት ይሆናል? After all ልናስተካክል የምንችለው መፍትሄውም ችግሩም ያለው እዚህ ሀገር ውስጥ ነው። ዋና ትኩረት ይሄ ሊሆን ይገባል። ይህንን ከያዝን በኋላ የሀገራችንን ጉዳይ በራሳችን የመወሰን አቅም ፖለቲካዊ አቅም፣ ተቋማዊ አቅም ከፈጠርን በኋላ የውጭ ምልሽ እገዛ ያስፈልገናል። የአፍሪካ ህብረት፣ የአሜሪካ፣ የአውሮፓ ህብረት እገዛ ያስፈልገናል። ነገር ግን ያንን መሸከም handle ማድረግ የምንችልበት ሁኔታ ላይ ስንደርስ ነውና እኔ ቅድሚያ አገራዊ ጉዳዮቻችንን ማየት፣ ከዛም በኋላ ሌሎች የሚመጡ ነገሮችንም ከዛ አንጻር መመንዘሩ ነው የተሻለ የሚሆነው ብዬ ነው የማስበው።
ምናልባት እንደው እዚህ ጋር አንድ ነገር ልጨምር። ቅድም ያነሳሽ logic እንደው በጣም የሚያሳፍር logic ነው። በነገራችን ላይ ህወሓት የደገፈውን ነገር ሁሉ መቃወም፣ ህወሓት የተቃወመውን ነገር እንዴት ሰው given የሆነ ፖለቲካ። ስለዚህ እኮ ሁልጊዜ እንደዚህ ነን። የአማራ elite፣ የአማራ ፖለቲከኛ የራሱ አቋም የለውም። የሚፈልገውን ነገር አያውቅም። ብልጽግና የደገፈውን ነገር ይደግፋል። ህወሓት given ነው በቃ ሁልጊዜ። TPLF ኦቹን በነገራችን ላይ ያውቁታል። ይሄንን አጀንዳቸውም አይደለም፣ የአማራ ፖለቲከኛ ማስተጋባት ነው በቃ ስራው ብለው ነው የሚያስቡት። እና የሚፈልጉትን ነገር እዛ ለጉዳይ እንኳን እንዲቀርብ፣ ሴኔቱ ላይ እንዲቀርብ ማድረግ ችለዋል TPLF። ያንን ማድረግ ስላልቻለ ነው አሁን የዚህ ደጋፊና ተቃዋሚ ብሎ ቁጭ ያለው። መጀመሪያ ይሄን አጀንዳ እንደውም ማምጣት የነበረበት አማራን እወክላለሁ፣ የአማራ ጉዳይ ጉዳይ ነው የሚለው ነበረ። መንግስት ተጠያቂ እንዲሆንልኝ እፈልጋለሁ። መንግስት እንደዚህ ህዝቤን እየገደለ ነው፣ genocide ላይ ነው፣ genocide የታወጀበትን ማህበረሰብ ነው እየመራው ያለሁት ወይም እየወከልኩ ያለሁት ብሎ ጥያቄ ሊያደርገው የሚገባው ይሄ አሁን እንዴት ህወሓት የደገፈውን ነገር ዘራፍ ብሎ ተደግፋላችሁ ብሎ ዘራፍ የሚለው ነው። በጣም አሳፋሪ logic ነው። ህወሓት ደግ ጻፈው እኔ ምን እጠቀማለሁ ከዚህ ውስጥ ነው ብሎ ማን ነው given ያደረገለት? As if ብልጽግና በቃ የእናንተ ወዳጅ ነው፣ መልአክ ነው፣ ህወሓት የሚናገረው ነገር በሙሉ የሰይጣን ነው ብለሽ እንዴ this politics አይደል?
ወንጀሉ ላይ ሳይሆን ወንጀሉን ማን ፈጸመው
ማን ፈጸመው ላይ ነው እኮ። እና ፖለቲካ አይደለም እንደያዝ ነው። እውነት ፖለቲካ ከሆነ እኮ ቁጭ ተብሎ ከየት ምን እጠቀማለሁ፣ ህዝቤ እንዴት አድርጌ ነው ቋሚ ጠላት አድርጎ ስሎ በቃ ህወሓት ከፈጸመው ወንጀል ነው፣ መቃወም ነው፣ መቃወም ነው። ብልጽግና ከሆነ ግን ያሰበው መደገፍ ወይ ደግሞ ትንሽ ጥያቄ እንደዚህ የሰጠው after all ብልጽግና አይደለ እንዴ በቀን በሌሊት እያስጨፈጨፈን ያለው? ብልጽግና ያለውን ነገር በሙሉ መደገፍ ተገቢ ነው ብሎ የሰጣቸው ያስተማራቸው ይሄንን logic ማን ነው ነው? እና ከየት የመጣ አሁን እነ ቴዎድሮስ ትርፌ የሚሄዱበትን መንገድ በደንብ ማየት አስፈላጊ ነው። አዎ የሚጠቅመን ነገር በአብዛኛው አለ። አዎ ለጥያቄ እንዲቀርቡ ምንፈልጋቸው አሉ። አዎ መሳሪያ ገዝቶ ማህበረሰባችን እያስጨፈጨፈ ነው። ግን ደግሞ ጥያቄዎች አሉ። እነዚህ ደግሞ እንደ ሀገርም እንደ ህዝብ ደግሞ አማራንም ሊጎዱት የሉዓላዊነት ጥያቄዎቻችን ላይ ግን ጥያቄ አለን። ይሄ ነው በቃ የራስን አጀንዳ ይዞ መከራከር፣ የት ድረስ መሄድ እንደሚችሉ ደግሞ የምናውቃቸው ሰዎች ናቸው። ተፈትነው ያለፉ ሰዎች ናቸው። በብዙ መልኩ መጥቶልን መቃወምና መደገፍ ነው በቃ የኛ ስራ ማለት ነው ብሎ ተስማምቶ ተቀምጧል ማለት እኮ ነው። አሁን እንዴት ምናምን ብሎ ዘራፍ የሚለው በቃ መጥቷል። Yes ነው no ነው። Yes ና no ከየት ነው የሚመጣው? ከላይ። እና መጀመሪያ ራሱ የተነሱበት ህወሓት የደገፈውን ነገር ሁሉ መቃወም፣ የተቃወመውን ሁሉ መደገፍ የሚባል ፖለቲካም logic ም የለም። ከዛ ውስጥ ምን እጠቀማለሁ? ይሄንን ባለመስራቱም ነው እንደዚህ ሆኖ የቀረው። ለጠቅላይ ሚኒስትር አብይም ለህወሓትም የአማራ ፖለቲከኛና የአማራ elite given ነው። በአንድ ጉዳይ ላይ ምን እንደሚያስብ ይታወቃል። ቀጥሎ ምን እንደሚፈልግ ያውቃሉ። እንዴት ማስጮህ፣ እንዴት መቆጣጠር እንደሚችሉ እንጂ አማራ ፖለቲከኛው ለህዝቡ እንደዚህ ሊያስብ ይችላል፣ እንዲህ ሊሰራ ይችላል፣ convince የሚያደርግልኝ ነገር ይሄን ይዤ ልምጣ ብለው ራሱ የቤት ስራቸውም አይደሉም። Whether ብልጽግና ህወሓትን ብትወስድ አማራ ፖለቲከኛ given ነው ብለው ተቀምጠዋል። ግማሹን በስልጣንና በሆዱ ደልሎ ያስቀምጣሉ፣ ግማሹን በእንደዚህ አይነት አጀንዳ ሲያፋጩ የሚፈልጉትን ስራ ይሰራሉ፣ የሚፈልጉትን ነገር አደባባይ ላይ ያመጣሉ። Yes ና no ጎራ ውስጥ መቀመጥ ነው ማለት ነው። ይሄንን አምኖበት ነው ወይ ነው ጥያቄ።
እሺ፣ አመሰግናለሁ ማዛ። ወደ ሁለተኛው አጀንዳችን እንምጣ። የ12ኛ ክፍል ተፈታኞች ጉዳይ በጣም አነጋጋሪ የሆነ ነው። ብዙ ቅሬታዎችም እየተሰሙበት ነው እና መንግስት ደግሞ ምላሽ ሰጥቻለሁ፣ በኦንላይን ቅሬታ ማስገቢያ መንገድ ዘርግቻለሁ፣ ከዚህ በላይ fix ማድረገው ነገር የለም እያለ ነው። ተማሪዎች ግን አሁንም ቅሬታቸውን እያሰሙ ነው። በሌላ በኩል ደግሞ የሕዝብ እንባ ጠባቂ ተቋም መግለጫ ሰጥቷል። ተገቢ ምላሽ አልተሰጠም የሚል መግለጫ አውጥቷል። አሁን ደግሞ የአማራ ተማሪዎች ማህበር ጥያቄያችን አልተመለሰም በሚል ሰልፍ ተጠርቷል እና እንዲህ አይነት ውዝግብ ነው ያለበት የዘንድሮ 12ኛ ክፍል ተማሪ ተፈታኞች ጉዳይ። እስኪ ማዛ ካንቺ ልጀምር። እስቲ ይህን ጉዳይ እንዴት አየሽው?
አመሰግናለሁ። ግልጽ ነው እንግዲህ ጥያቄ አለን፣ ጥያቄ ይመለስልን። እንደው ጥያቄው በምን ያህል ደረጃ የእያንዳንዳችን ጥያቄ እንዲሆን አድርገነዋል፣ የተማሪዎች ጥያቄ ማለት በምን ያህል ደረጃ ተሰምቶናል የሚለው ነገር ሌላ ጉዳይ ሆኖ፣ ይሄ ሁሉ ሰው ጥያቄ አለኝ ብሎ እስካቀረበ ድረስ እስከ የትኛውም ጥግ ድረስ መፍትሄ መፈለግ አለበት። አይ በቃ ከዚህ በላይ ምንም ማድረግ አልችልም የሚል ምላሽ እንደ ተቋም የሚጠበቅ አልነበረም። መጀመሪያ ጉዳዩ ወደ social media ሲመጣ በአንድ ሰው በሁለት ሰው ነበረ ጉዳዩን፣ የአንድ ሰው ጉዳይ፣ እከሌ የምትባል ተማሪ፣ እንደዚህ አካባቢ ተማሪ፣ almost ሁሉም case ግን አማራ ክልል ላይ ነው የተነሳው እንዲህ አይነት ጥያቄ የተነሳው። ምክንያቱም የአማራ ክልል ሁለት ጉዳዮች ነበሩት። አንደኛው ራሱ በጦርነት ውስጥ የነበሩ ተማሪዎች በመፈተናቸው ምክንያት በተለየ ሁኔታ ሊታይላቸው ይገባል የሚል ጥያቄም ነበር። እኔ በእርግጥ መጀመሪያም መፈተናቸው ላይ በጣም ጥያቄ ነበረኝ። ምንም እንዳልተማሩ አቅ ስለነበረ እንኳን ጦርነቱ ያለበት ቦታ ይቅርና ከጦርነቱ ውጪ ያሉበት ቦታዎች፣ እኔ ደሴ ሄጄ በነበረበት ሰዓት እስከ ደሴ ድረስ ስላልተያዘ ደሴ ተፈናቃይ ጣቢያ የነበሩት ከ24 በላይ ትምህርት ቤቶች almost የተፈናቃይ ጣቢያ ነበሩ። ከተለያዩ የጦርነት ቦታዎች ያሉ እዛ ነበር። Already ጦርነት ባይኖርም ትምህርት ቆሟል ደሴ ላይ ማለት ነው። The same thing በኋላ ጦርነቱ እየገፋ ደብረ ብርሃን ድረስ የደረሰውን ነገር እናውቃለን። በጎንደርም በኩል the same thing ነው። ተፈናቃይ ያለበት ቦታ በሙሉ ትምህርት የለም። ትምህርት ቤቶችን ነበረ እንደ ተፈናቃይ ጣቢያ ሲጠቀሙባቸው የነበረው ማለት ነው። የነበረውን ነገር ስለምናውቅ መጀመሪያ መፈተናቸው በራሱ ጥያቄ ነበር።
እንዲያውም እኮ ማዕዚ የቀጥታ ተፈናቃዮችን ብቻ ሳይሆኑ ሌላ ጦርነቱ ያልደረሰባቸው አካባቢ ያሉ ሰዎችም ከቻሉ መሳሪያ ይዘው እንዲዘምቱ ካልሆነ ስንቅ እንዲያቀብሉ በመንግስት ታውጆባቸዋል።
ጥሪ
በትምህርት ሚኒስቴር ደረጃ አዲስ አበባ ላይ ራሱ ትምህርት ተዘግቶ ተማሪዎች ስንቅ እንዲያግዙ የተደረገበትን ጊዜ እናስታውሳለን። እንኳን ተፈናቃይ ያለበት እንኳን ጦርነት ያለበት ቦታ ያ ማህበረሰብ ትምህርቱ portion ኑ cover መደረግ ብቻ ሳይሆን እንደው የስነ ልቦና ራሱ ዝግጁነት ነበራቸው ወይ ልጆቹ? ትምህርቱም ሲጀመር portion ኑም cover አልተደረገም። Almost ያ የተቋረጠን ነገር ተምረው ጨርሰው ለፈተና ብቁ የሆኑ ልጆች እንደው በ portion coverage ደረጃ እንኳን ያ እንዳልተደረገ እናውቃለን። እንደገና ደግሞ በስነ ልቦናስ ምን ያህል ዝግጁ ናቸው? ተስፋ እኮ ያስቆርጣል ጦርነት። ተስፋ ነበራቸው ወይ? ፍላጎት ነበራቸው ወይ? የሚታያቸው bright ነገር ነበረው ያን ፈተና ሲወስዱ? ብዙ ጥያቄዎች እያሉ ፈተናው ተካሄደ። የተለየም የታየላቸው ነገር የለም። ውጤቱ እንግዲህ እንዳየነው ሆነ ማለት ነው። እና የተጀመረበትን መንገድ ታስታውሱ ከሆነ ወደ social media የመጣው የ10ኛ ክፍል ውጤታቸውን የልጆች ይዘው ይመጣሉ። Straight A አመጥተው ወደ 11ኛ ክፍል ያለፉ ልጆች፣ ከአንደኛ እስከ 12ኛ ክፍል የ rank የደረጃ ተማሪ የነበሩ ልጆች 12ኛ ክፍል ላይ 160፣ 150 እያመጡ ውጤታቸው እንደተበላሸ ስታውቅ የአንድ ሰው cause ይሆንና ያጋጥማል ተብሎ የሁለት የሶስት ሰው ሊሆን ይችላል። በጣም ብዙ ሰዎች ግን ይሄ ጉዳይ አጀንዳ እያደረጉ ወደ social media መጣና እንዴት አድርጎ ቀለል ተደርጎ ሊታይ እንደተፈለገ እኔ ማለት እኔ አስተማሪ ነኝ አውቀዋለሁ። አስተማሪ መሆን ግን አይጠበቅበትም። አንድ ሰው ልጅ አለው፣ ራሱ ያለፈበት ህይወት አለ። የ12ኛ ክፍል ውጤት ማለት በኢትዮጵያ ታሪክ ላይ በኢትዮጵያ ተማሪዎች ላይ ይህን ታደርጋለህ ወደዚህ ትገባለህ እንኳን የምንላቸው ነገር የለም። በቃ አለቀ። የተማረ ሰው የመሆን level ኡን እዛ ጋር አቆምንም ማለት ነው፣ አቆምንባቸው ማለት ነው። በቃ ልጆቹን 12ኛ ክፍል አቋርጠዋል ውጤት ወደዚህም ወደዛም አያዩም። የገጠር ልጆች ናቸው። የግል ኮሌጅ ገብተው እንኳን የሚማሩበት ውጤት አይደለም። ውጤቱ ሲጀመር የግል ኮሌጅ ማያስተምራቸው የማታም ያ አብዛኞቹ 100 ቤት ስለሆነ ማለት ነው። ስለዚህ ምንድነው ማለት ነው ተመልሰው ለፍተው ደክመው ያቆሙት ህይወት እዛ ጋር ያቆሙና ተመልሰው ገበሬ እንዲሆኑ ነው የምናደርጋቸው። ገበሬ መሆኑ ችግር የለውም ግን እያረሱ ነበር የተማሩት ቤተሰቦቻቸውን ከዛ ህይወት ለማውጣት ማለት ነው። እኔ የተማሪዎችን ህይወት በቅርበት አውቃለሁ። ገጠር ላይ ያሉ ተማሪዎች ከዚህ በፊት እነዚህ የታገቱ ተማሪዎችን documentary ለመስራት በሄድኩበት ጊዜ የዩኒቨርሲቲ ተማሪ ሆነው ስለነበረ ያገኟቸው ቤተሰቦቻቸውን እንዴት ይማሩ እንደነበር ይነግሩኛል። ሁመራ ድረስ ይሄዱ ነበረ። ከጎንደር አካባቢ ያሉት ልጆች ሁመራ ሰሊጥ እርሻ ስላለ የቀን ስራ ለመስራት ቅዳሜና እሁድና ክረምትን የቀን ስራ ይሰራሉ።
ከዛ ከሰኞ እስከ ዓርብ ከተማ መጥተው ቤት ተከራይተው ስንቅ እየተቋጠረላቸው ነው ትምህርት የሚማሩት። ሴቶቹ ሰው ቤት የሚሰሩ አሉ፣ ያገለግሉ አሉ። የሳምንት ቀለባቸውን ይዘው ለመሄድና ትምህርታቸውን ለመማር ማለት እንዲህ ዝም እንኳን እሱ ይቅርና ከተማ ላይ ያሉ ልጆቻችን አንገታቸውን ደፍተው እንዴት ብለው እንደሚማሩ፣ እንዴት ብለው እንደሚያጠኑ ሁላችንም እናውቀዋለን አይደል? እንዴት ደግሞ disappoint እንደሚያደርጋቸው፣ ተፈትኖ expect ማድረግ ሌላ ጉዳይ፣ ተፈትኖ ወደቁ አንድ ነገር ነው እኮ። ግን ችግር እንዳለበት እያወቁ፣ የአስተራረም ጥያቄ እንዳለበት እየታወቀ፣ እንደገና የአስተራረም ጥያቄውንም በዚህ ሁኔታ ውስጥ ሆነው በልዩ ሁኔታ እንኳን ሊታይላቸው ይገባል ሲባል በፍጹም ምንም በተለየ ጦርነት ምን ብርቅ ነው ወይ ነው የሚመስለው እኮ የመልሱ፣ የቢሮ መልስ እኮ።
ግን እኮ ከጦርነት ውጭ ያሉ ጉዳዮችም እኮ ከግምት ውስጥ ይገቡ ነበር አይደል? ለአርብቶ አደር አካባቢዎች፣ ለታዳጊ ክልሎች ምናምን የሚል።
እያንዳንዱ ነገር ግምት ውስጥ ይገባል እንጂ ለአካል ጉዳተኞች፣ አርብቶ አደር አካባቢ ተብሎ፣ ለሴቶች ለብቻ ተብሎ እነዚህ ሁሉ ከግምት ውስጥ የሚገቡ ናቸው። Encourage መደረግ ስላለበት ነው፣ ሌላ አይደለም እኮ፣ በገፍ ለማስገባት አይደለም። አይ ጦርነቱ ውስጥ መሆን ለፈተና ውጤት ላይ ምንም matter አያደርግ፣ አጀንዳችን አይደለም ብለው so ignore አድርገዋቸዋል። የተሰጣቸው ምላሽ በተለያየ የመንግስት ባለስልጣናት፣ የትምህርት ቢሮ እና የትምህርት ሚኒስቴር ባለስልጣናት ደረጃ መልስ እየተሰጠ ያለው ይሄ ነው። በዚህ በላሸቀ የትምህርት ፖሊሲ ውስጥ፣ በዚህ እንደዚህ በስነ ልቦና ጫና ውስጥ ሆነው እዚህ የበቁ ልጆች ግን አላየንም አልሰማንም ብሎ ማለት እኔ መቼ ነው የምንቆጣው ነው እኔ አሁን ጥያቄ። እንደው ልጆቹስ አጀንዳው ወደ መድረክ መጣ። አሁን ቅድም እንደተባለው የአማራ ተማሪዎች ማህበር ሰልፍ ጠርቷል። ግን እንደ ህዝብስ መቼ ነው የምንቆጣው? ምን ስንሆን ነው? የልጆቻችን ተስፋ ሲባክን እንደ ግለሰብ ቤታችን እንላቀሳለን፣ እንበሳጫለን፣ መንግስትንም ምንንም እንራገማለን። And then በቃ ነገ በሌላ ልጅ ላይ ይቀጥላል። ሁልጊዜ እንዴት እንደዚህ ይሆናል? ትላንትና ተማሪዎች ታግተው ከዩኒቨርሲቲ ሲቀሩ ነገ ልጆቻቸው ዩኒቨርሲቲ ማስቀረት፣ ግለሰብ አቅሙ ያለው ልጁን ከዩኒቨርሲቲ ያስቀራል። Solution ይሄ ነው በቃ። ይሄ ግን እኮ እንደ ሀገር ደግሞ አሁን መግባት ማትችሉ ሆነ፣ ብር ኖሯችን እንኳን የግል ኮሌጅ የምታስተምሩበት አቅም የላችሁም ሲባል ሰው እንደ ህዝብ በጋራ መጠየቅ ካልጀመረ፣ የራሱ ጉዳይ ካላደረገው፣ አሁንም እንደተለመደው የተፈጠረው ችግሩ አማራ ክልል ላይ ነው፣ የአማራ ጉዳይ ነው። You will see ደግሞ አንድም አገር አቀፍ የሆነ ተቋም አያነሳውም ይሄን ጉዳይ። ለምን ከዚህ በፊት ተማሪዎችን ታግተው ደንቢዶሎ ላይ ሄደን አንኳኩተን በርን ውጡና ለእነዚህ ሰዎች ጥያቄ ጠይቁ ሲባል አይ ይሄ ጉዳይ እኮ የአማራ ክልል ጉዳይ ነው፣ ልጆቹ አማራ ስለሆኑ ከብሔር ጋር ይያያዝብናል፣ ነገ ጠዋት ስለሌላ ነገር ብናወራ ብሔርተኞች እንባላለን፣ የሚመጣብን ቅጽል አለ ብሎ ያን ጉዳይ እንዴት ignore እንደተደረገ አሁንም ድረስ ለቤተሰቦቻቸው ሀዘኑንም ህመሙንም ትቶ ነው የተቀረው። Right? አሁንም ይሄ ጉዳይ ያንቺን ልጅና የኔ ልጅ እስካልነካ ድረስ አይመለከተንም ብሎ ተቀምጧል። ይመለከተዋል ተብሎ ደግሞ ተወካይ ነው ተብሎ የተቀመጠው አካልም ቅድም ስናነሳቸው የነበሩትም ይሄ ደግሞ አጀንዳቸው አይደለም፣ ወደ ኪስ የሚያመጣ ምንም ጉዳይ የለውም። ስለዚህ ማንም የነሱ ጉዳይ አላደረገውም። እንደው ቀጥታ ህመሙ የተሰማቸው እነዚህ የአማራ ተማሪዎች ማህበር እሁድ ዕለት ሰልፍ ጠርተዋል። ምናልባት መንግስት ሊያስቆማቸው ካልቻለ በስተቀር በየትኛውም ሁኔታ ወጥተው ድምጻቸውን ማሰማት ይገባቸዋል። ግን ከሁላችንም ይሄ profession ን አይጠይቅም፣ ገለልተኝነትን አይጠይቅም። እኔ ጋዜጠኛ ስለሆንኩ ይሄን ነገር እንዴት ብዬ፣ እኔ ተማሪ ስላልሆንኩ እንዴት ይሄን ነገር ብዬ፣ የሁላችንም ጉዳይ ልናደርገው ይገባል። የትውልዳችን ጉዳይ ነው፣ የልጆቻችን ጉዳይ ነው፣ የነገ ጉዳይ ነው። በመቶ ሺዎች የሚቆጠሩ ልጆች ዩኒቨርሲቲ እንዳይገቡ ነው የሚሆኑት። እንደዛ ወይ የተለፋበት እንደውም ቤትም ቤትም ተብሎ support ተደርጎ እንዲያልፉ። ይሄ ብቻ አይደለም። በነገር ላይ ትግራይ ክልል የነበሩ ተማሪዎችም አጀንዳ አለ። ትግራይ ዩኒቨርሲቲዎች የነበሩ አክሱም፣ መቀሌ፣ እንደዚህ አዲግራት ዩኒቨርሲቲ የነበሩ ልጆች ተመራቂ የመጨረሻ ዓመት የነበሩት በየዩኒቨርሲቲዎቹ ተመደቡ። ልጆች ዩኒቨርሲቲ ከተመደቡ በኋላ ተማሩ፣ የቀራቸውን ኮርስ ተማሩ፣ paper አጠናቀቁ። አይ በቃ ግን አናስመርቃችሁ፣ የታቀደ ነገር የለም። ጨርሳችኋል፣ ጋውን እንሰጣችኋለን፣ ጋውን ልበሱ፣ temporary የላችሁ። ምን ነበር የታቀደላቸው? ምን ነበር የተነጋገሩት? በየዩኒቨርሲቲዎቹ ሲበትኗቸው what was the plan? ምንም በቃ የለም። በቃ በየዩኒቨርሲቲው ዞር ይበሉ። ሁልጊዜ እንዴት after the fact ይሆናል? እና ይሄ ትምህርት ማለት የአንድ ግለሰብ፣ የአንድ ሴክተር፣ የአንድ ምናምን አጀንዳ አይደለም።
የሀገር አጀንዳ ነው፣ የትውልድ አጀንዳ ነው እና በዚህ ጉዳይ ላይ በጋራ ቆሞ የራስ ጥያቄ ማድረግ ተገቢ ነው። At least ደግሞ የእኛ ጥያቄ ነው ብለው ከፊት የወጡ ልጆች ናቸው እነዚህ የአማራ ተማሪ ማህበሮች። የእኛ ጉዳይ ነው፣ የጋራ ጉዳይ ነው ሲሉ ሁሉም ሰው አብሯቸው ሊቆምና በእያንዳንዱ ሁኔታ ድምጽ ማሰማት ሰልፍ ተሰልፎም ወደ ቤት መግባት አይደለም። Consistent በሆነ መልኩ ውጤት እስከሚያገኝ ድረስ መንግስትን መጠየቅ ያስፈልጋል። ሊሰረዝ እንደገና ሊታይላቸው ይገባል እንጂ ይሄ ጾታ ተሳስቶብኛል ሲል ውጤት ተስተካክሏል፣ ውጤት ተሳስቶብኛል ሲል ጾታ ተስተካክሏል ብለው ኦንላይን የሚቀልዱበትን ነገር አስፈላጊ ከሆነም ግን የህግ ባለሙያ ሰዎች ይሄን ጉዳይ ትምህርት ሚኒስቴርን ለህግ ለጥያቄ ለሚኒስቴር ለጥያቄ ሊያቀርቡት በህግ ሊጠይቁት ይገባል። ይሄንን ማድረግ የእያንዳንዱ ባለሙያ ኃላፊነት ነው። ጋዜጠኛ እንደ ጋዜጠኛ፣ የህግ ባለሙያ እንደ ህግ ባለሙያ፣ ማህበረሰብ እንደ ማህበረሰብ ጥያቄ ሊያቀርብበት የሚገባ ነገር ነው ባይ ነኝ። አመሰግናለሁ።
አለሙ ወደ አንተ ልምጣና አሁን ባነሳችሁ ላይ የምትጨምረው ነገር ካለህ ትጨምራለህ። ግን አያይዘህ እንድታነሳው የምፈልገው ነገር ራሳቸው የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ለፓርላማው ማብራሪያ በሚሰጡበት ጊዜ በተቋማት ደረጃ የኔ ክልል ተማሪ የተሻለ ነጥብ ማምጣት አለበት በሚል የፈተና ስርቆት ሳይቀር ተቋማቱ ሲፈጽሙ እንደነበረ ተናግረዋል። እና እንዲህ በመንግስት የታመነ በሚኒስተር ደረጃ የታመነ ወንጀሎች ሲፈጸሙ ነበር እና ይሄስ ነገር እንዴት ይታያል? ያው የትምህርት ጉዳይ እንግዲህ እንዲህ ችላ የሚባል ነገርም አይደለም እና እንዴት ነው ከዚህስ በኋላ በዚህ መልኩ የሚቀጥለው? የትምህርት system ውስጥ በምን መቃኘት አለበት? በዚህ ላይ ሀሳብ ስጥበት።
መልካም። እንዲያው አንድ በተለይ አሁን የእንባ ጠባቂ ተቋም ያወጣቸው መግለጫዎች ላይ ከአማራ ክልል በተጨማሪ ሌሎች አካባቢዎች እንደ ሲዳማ አይነት ቦታዎችንም ጠቅሷል። እንባ ጠባቂ ተቋም ብዙዎችንም የሚመለከት ሆኖ ግን ደግሞ በተለይ ጉዳዩ የተፈጸመው አማራ ክልል ላይ ስለሆነ ከስርቆቱ ባሻገር በሌላ መልኩ የአማራ ክልል ጉዳይ በልዩነት መታየት የነበረበት የራሱ ምክንያት ስለነበረው የዚህ ማህበረሰብ ከተማሪ ጋር የተያያዘ ልብ ሊለው የሚገባ ነገር አለ። ቅድም መዓዛ እንዲሁ መች ነው የምንቆጣው አይነት ነገርም ስላስተላለፈች፣ በነገራችን ላይ የተማሩ ሰዎች በተለይ በባህላዊ ትምህርት እንለዋለን፣ ግን ይሄ ባህላዊ ዘመናዊ የሚለው ክፍፍል ልክ ላይሆን ይችላል። አጼ ምኒልክ የዘመናዊ ትምህርት የሚባለውን ካስጀመሩ ወዲህ በገፍ ብዙ የሚማሩ የአማራ ቤተሰብ ልጆች አሉ። ግን ደግሞ ብዙዎቹ በቀጥታም ሆነ በተዘዋዋሪ ጥቃት ይፈጸምባቸዋል። So የትምህርት ጉዳይ የዛሬና የነገን ዕጣ ፋንታ የሚወስን ጉዳይ ነው። የአንድን ማህበረሰብ ህልውና ለቀጣይ ጊዜያት ሊያስቀጥል የሚችለው የተማረ የሰው ኃይል ነው። ለምሳሌ እንደው ታሪካዊ እንትን ባነሳልሽ ጣሊያን በሙሉ መርጣ የጨረሰችው ማለት በሚቻልበት ሁኔታ በጣም የተማሩ የተከበሩ በአብዛኛው ከአማራ ማህበረሰብ የወጡ አንቱ የተባሉ ምሁራንን ጣሊያን ጨፍጭፋለች። በነገራችን ላይ የካቲት 12 እያልን የምናከብረው እነዛ የተማሩ ሰዎች ቢኖሩ ኖሮ ምን አይነት ጥቅም ለዚህ ማህበረሰብ ሊያስገኙ ይችሉ ነበር ብለሽ ስታስቢው በጣም ታዝኛለሽ። ከዛም በኋላ የደርግ መንግስት እንደመጣ 30 60 የሚደርሱ የተማሩ ሰዎችን በነገራችን ላይ እና አክሊሉ ሀብተወልድን የመሰሉ በጣም ትልልቅ የተማሩ ልምድ ያላቸው ሰዎችን በአንድ ቀን ርሸና ነው ያጠፉ። እነዛ ሰዎች ባይጠፉ ኖሮ ባይረሸኑ ኖሮ ለዚህ ማህበረሰብ ምን አይነት አበርክቶ ሊኖራቸው ይገባ ነበር? በኋላም በደርግ የቀይ ሽብር ጭፍጨፋ ጎንደሩን የምናስታውሰው ነው። ለምሳሌ መላኩ ተፈራ የእግዜር ታናሽ ወንድም የዛሬን ማርልኝ የነገን አሉ። በዛ ደረጃ የተማሩ ወጣቶች ከአውሮፓ ከአሜሪካ ህዝባቸውን ለማገልገል የመጡ ወጣቶች የተጨረሱበት ነው። በኢህአዴግ የትምህርት ስርዓት በተለያየ መልኩ ከዚህ ማህበረሰብ የሚወጡ ተማሪዎች በከፍተኛ ሁኔታ እንዲወጡ ወደፊት እንዲወጡ አይደረግም። ለምሳሌ አዲስ አበባ ዩኒቨርሲቲ 40 ምሁራንን እናንሳ። እነዛ ምሁራን ቢኖሩ ብለሽ አስቢ የደረሰባቸውን እምልሽ ማስወገድ 40 ምልክቱ ለ40ዎቹ ብቻ አይደለም፣ እንደ ማህበረሰብ ሊያበረክቱ የነበረውን አስተዋጽኦ አስቢ። ይሄንን አልፈሽ ከብልጽግና የአብይ አስተዳደር ከጀመረ ወዲህ አሁን ይሄ የምናየው ሌላም aspect አለው ደግሞ ተማሪዎች አንደኛ ወደ ዩኒቨርሲቲ የሄዱ ተማሪዎች በጸጥታ ችግር ምክንያት ግማሾቹ ይገደላሉ፣ ይደፈራሉ፣ ይፈናቀላሉ። ብዙ ተማሪዎች እዛ ዩኒቨርሲቲ ላይ ተገኝተው አንደኛ attend አድርገው ትምህርት አይከታተሉም። ሁለተኛ ትምህርትም ሲከታተሉ ተማሪ ሊኖረው የሚገባውን የስነ ልቦና ዝግጁነት አግኝተው አይደለም የሚማሩት። ብዙ የሚደርስባቸው ጥቃት አለ። ይሄ አንድ ነው። ሁለተኛ አሁን ላይ በነገራችን ላይ ጥናት ከተሰራ የአማራ ተማሪዎች specifically እንደ አጠቃላይ በሀገሪቱ አንዱ ከአንዱ ክልል ሄዶም እየተማረ አይደለም ያለው። እንደምንም ችሎ የትምህርት ጥራቱ ያልተጠበቀ የግል ኮሌጅ ይማራል እንጂ አሁን የትኛው ነው ምልሽ የትኛው ከክልል ውጭ አሁን ሄደህ ተማር ማለት በጣም አስቸጋሪ ሁኔታ ነው። ስለዚህ በብዙ መልኩ የተማረ ሰው በተለይ የአማራ የሚባለው ማህበረሰብ እያጣ እንደመጣ አሁን ካሳየሁሽ ነገር መረዳት ትችያለሽ። የአሁነኛው ደግሞ ሁለት ነገር ይዞ መጥቷል። አንደኛው ነገር የቀጥታ የተፈተኑ ተማሪዎች ቅድም መዓዛ የጠቀሰችው በተማሪዎቹ ላይ effect አለው። 12ኛ ክፍል ፈተና በወሰዱ ተማሪዎች ላይ ይሄ በቀጣይ እነዚህ በነገራችን ላይ በሀገር ግንባታ ላይ እያዋጣን ነው፣ ሰው እያንዳንዱ ክልል እያዋጣ ነው ማለት ነው። ከዚህ አንጻር አማራ ክልል የሚጠበቅበትን በሀገር እያዋጣ አይደለም። So ነገ representation፣ የተለያየ ውክልና፣ ሌላ ሀገር ግንባታ ሚና አይኖረውም ማለት ነው። ምክንያቱም አሁን ላይ ዩኒቨርሲቲ እንዳይገቡ ተደርጓል። ሁለተኛው ነገር በዚህ በውጤት አያያዝ በዚህ በተፈጸመው ስህተት ችግር እንዳጠቃላይ ምክንያት ተማሪዎች ተስፋ ቆርጠዋል። በነገራችን ላይ አማራ ክልል አይደለም አዲስ አበባ አንዳንድ ጓደኞች የሚያስተምሩ አሉ፣ high school preparatory የሚያስተምሩ ተማሪዎች ተስፋ ቆርጠዋል። ለምንድን ነው የምንማረው? ነገ ወይ በአሰራር የሚያበላሹታል ወይ በሆነ ነገር ያበላሹታል። ሁሉም በእጁ ነው ስርዓቱ ለማበላሸት ሁሉም በእጁ ሆኗል። So ለምንድን ነው የምንማረው የሚል ተስፋ መቁረጥ ውስጥ ገብተዋል። ስለዚህ ሁለት ነው ማለት ነው። እኒህ ብቻም ሳይሆኑ እንደ አጠቃላይ አሁን ትምህርት ከ12ኛ ክፍል ውጭ ያለው ተማሪ ላይ ከፍተኛ የሆነ የተስፋ መቁረጥ የስነ ልቦና ችግር አስከትሏል እና ይሄ እህት ወንድም ልጅ የሌለው ማህበረሰብ ስለሌለ እንደ ቀልድም መታየትም ጉዳቱም እንደ አጠቃላይ እንደው የህልውና የምንለው እንደው ከጦርነት ባሻገር ማንዴላ ነው ማነው የሚባለው አንድን ማህበረሰብ ልታስወግደው ወር ከፈለክ ትምህርት ላይ ችግር ፍጠር እንደተባለው ትምህርት ላይ ነው ችግር እየተፈጠረ ያለው። ይሄ በዕጣ ፋንታ ጉዳይ ላይ መወሰን ነው። በነገራችን ላይ ነገ ሊኖረን በሚችለው አዎንታዊና አሉታዊ ዕጣ ፋንታ ላይ ማህበረሰቡ እየወሰነ ነው ያለው። ወደ ተቋማቱ ስመጣልሽ ተቋማቱ አሁን ላይ የትምህርት ሚኒስቴር የፈተናዎች ኤጀንሲ ቅድም ፕሮፌሰር ብርሃኑም ያነሱት አለ፣ በተቋማት ደረጃ ስርቆት እየተፈጸመ ነው። እንዲሁም በትናንቱ ውይይታችን የተቋማትን አለመታመን፣ weak መሆን፣ abuse መሆን ስናነሳ ነበር። በተቋማት ደረጃ ስርቆት እየተፈጸመ ነው። አስተካክለው ነው ወይ ያንን ፈተና ያስፈተኑት ትምህርት ሚኒስትሩ? ተስተካክሎ ስርቆቱ ታዲያ እንዴት ታየ? It's okay፣ በተቋማት ደረጃ የኔ ብሔር እንዲያልፍ በሚል ፈተና ይሰረቃል አሉ። ስለዚህ አሁን ላይ ምን ተደረገ? አሁንም ያንን አስቀጥለዋል ማለት ነው። ያንን ስርቆት ተቀብለውታል። ከዛም ባሻገር የፈተናዎች ኤጀንሲ በባለፈው የ500 ተማሪዎችን ውጤት ይመስለኛል አስተካከልኩ ብሏል። አሁን ደግሞ ትናንት የእንባ ጠባቂ ተቋም ፈተናው ከአስተራረም ከአካባቢያዊ ሁኔታን ግምት ውስጥ ከማስገባት ለቀረቡ ቅሬታዎች ምላሽ ከመስጠት በነገራችን ኦንላይን ለሚያቀርበው በቃ ተመሳሳይ የሆነ መልስ በአካልም አትገቡም። ከዚህ ጀምሮ ከፍተኛ የሆነ ችግር ስላለ እንደገና እንዲታይም ጥያቄ ሲያቀርብ አሁን ደግሞ አካኪ ዘራፍ አይነት ምላሽ ፈተናዎች ኤጀንሲ እየሰጠ ነው። ስለዚህ አሁን በተቋማት ደረጃ የእንባ ጠባቂ ተቋምን እኔ appreciate ማድረግ እፈልጋለሁ። በነገራችን ላይ በዚህ ደረጃ ደፍሮ አሁን ተቋማት በአንድ ግለሰብ ፍላጎት በሚዘወሩበት ሁኔታ ደፍሮ ይሄንን መግለጫ ማውጣት ትልቅ ተቋማዊ አበርክቶ ነው። ይሄንን እያደነቅኩ ግን አሁን ይሄም ግብአት መሆን ይችላል። ጥናት ነው። የእንባ ጠባቂ ተቋም እንዲህ አይነት ቅሬታዎችን የመስማት፣ የማድመጥ፣ ክትትል የማድረግ ኃላፊነት አለበት። ይሄን ይዞ መጥቷል። So ይሄንን ሁኔታ ከማየት ይልቅ ትናንት መግለጫ ወጥቶ ትናንት የፈተናዎች ኤጀንሲ ወጥቶ አልቀበለውም ማለት ቁጭ ብለው እኮ የቱ ነው ግብአትህ፣ ምንድን ነው ያየኸው? ይሄንን ነገር አልተነጋገሩም እና እሱ ነው። ስለዚህ በተቋማትም ደረጃ እርስ በርስ አለመናበቦች ወይም ደግሞ አንዱን አንዱ ያለማድመጥ ነገ እንግዲህ ሰብአዊ መብት ኮሚሽንም ምን እንደሚል እናያለን። በነገራችን ላይ ይሄ ቅድም መዓዛ እንዳለችው ሁሉንም የሚነካ ነው። የሰብአዊ መብት ኮሚሽን ተማሪዎች የመማር በተማሩበት ነገር ላይ ደግሞ የሚገባቸውን የማግኘት ዓለም አቀፍ ሕግን የተመለከተ ሰብአዊ መብት አላቸው። So የሰብአዊ መብት ተቋማትም ይሄ ይመለከታቸዋል። እንግዲህ ይሄንን አልቀበልም ሊል ከሆነ የትምህርት የፈተናዎች ኤጀንሲ የምናየው ነው። ጠቅለል ስናደርገው ግን አሁን ያለው መንፈስ ካየሽ ምልሽ የተማሪ ጥያቄ አሁን ካለው በተለየ መንገድ መሄድ ካልጀመረ፣ በተጠናከረ መንገድ መሄድ ካልጀመረ ተቋማቱ ጋር በተለይ የትምህርት ሚኒስቴርና ፈተናዎች ኤጀንሲ ጋር ያለው መንፈስ በቃ ዝም በሉ፣ የተፈጠረው ተፈጥሯል፣ አገር እንድትቀጥል ስትባል ዝም ልትሉ ይገባል፣ ለሀገራችሁ ዋጋ ክፈሉ አይነት ይሄ ከትናንት የቀጠለ በአማራ ደም ዋጋ ሙት አገር የማስቀጠል ነውር አሁንም በነገራችን ላይ ሊያስቀጥሉት ይሞክራሉ። ምናልባትም ይሄ ማህበረሰብ ጠንክሮ ካልተንቀሳቀሰ even ወጥተው በነገራችን ላይ ወጥተው አንድ የተፈጠረው ተፈጥሯል፣ ለሀገር ቀጣይነት ሲባል ዝም በሉም ሊባል ይችላል። ግን ይሄ ተቋማት የሀገር ቀጣይነት ምናምን የሚባል ጉዳይ አይደለም። የማህበረሰብ የመኖር ያለመኖር የህልውና የነገና የዛሬ ጣፋንታ ጉዳይ ነውና በተለየ መንገድ ሊታይ ይገባል። For that matter አጠቃላይ ተቋማት አማራ እንዴት ነው እያስተናገዱ ያሉት? የሀገሪቱ ተቋማት ሀገሪቱ ጋር ተቀላቀሉ፣ ትልልቅ ተቋማት ጋር እንግባና ሀገር ግንባታ ላይ እንሳተፍ ይሉልናል የአማራ elite ኦች፣ እደግፋለሁ። አዎ፣ ግን እንዴት ነው treat እያደረጉ ነው ያሉት? ሲቀጥል እነዛ ተቋማት ላይ ያሉ የአማራ ተወካዮች እና የሚመለከታቸው አካላት እንዴት ነው እያነሱ ያሉት እንዲህ አይነት serious የሆኑ problem ኦች? Appreciate የምናደርጋቸው ተቋማት በዚህ ጥሩ መጥተዋል። አሁን የ Scholars Council በሌላ በብዙ ይተቻል፣ እዚህ ጋር ወደፊት መጥቷል። ትምህርት ቢሮውም ፈራ ተባ እያለ የሚያወጣው ነገር አለ። የተማሪና የወጣት ማህበራት ወደፊት ወጥተዋል። ይሄ አይደለም እምልሽ፣ የተለመደ ነገር አለ። አሁን በአብዛኛው ሰልፍ አዲስ አበባ መደረግ እየተቻለ አይደለም። አማራ እዛው ይንጫጫና ይገባል ተወው የሚል ነገር ተለምዷል። So አሁንም ተንጫጭቶ ይገባል ዝም በለው ተብሎም ሊወሰድ ይችላል። ይህንን እርግጠኛ ሆኖ መናገር ይቻላል። ስለዚህ አያያዙ ከእስካሁን ከመጣበት መንገድ ብቻ አይደለም፣ አደጋውንም በደንብ ተረድቶ በዛ ልክ መንቀሳቀስ ያስፈልጋል ማለት ነው። አመሰግናለሁ።
እኔም አመሰግናለሁ። ውድ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበረ። ነገ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።